በለው። ምንም አይቸግርም ልጁ። ከፈለክ ደግሞ ደውልና ጠይቀኝ። ምንድን ነው የምታብደው? አባቱ ነው፣ ልጅህ ነው፣ አሳድግ በቃ።
ብዙ ነገር እኮ ነው ያለው።
ምንም
ለዚህም ነገር እኮ መዘጋጀት፣ ሞግዚትም ለመቅጠር እኮ መዘጋጀት አለበት።
ከእሱ ጋር ይሁን፣ ምን ችግር አለው?
እኮ መዘጋጀት አለበት።
ይዘጋጅ። ይሄ ምንም የሚያዘጋጅ ነገር አይደለም። በአንድ ቀን መጨረስ የሚቻል ነገር ነው።
ያስብበትና ከራሱ ጋር ተነጋግሮ በቃ ይቀበልሻል።
አልፈልግም። እኔ ዛሬ እንዲቀበለኝ ነው የምፈልገው። ማስመርመር ካለበትም መሄድ ካለበትም የፈለገው ድረስ ይሄድ ዛሬ በቃ። ከዚህ በላይ እኔ ምንም የምለው ነገር የለም። አብርሃም ከቻልክ ዞር በል፣ እኔ መሄድ አለብኝ። በቃ ልውጣበት። እኔ ምንም ብትል እንትን አለ፣ ልጁን ጥዬ ነው የሚሄደው፣ ይዤ አልሄድም። ምንም ብትል ማለት ምንም ቢፈጠር።
እሺ ቤተሰቦችሽ ጋር ውሰዳቸው።
ለምን ሲባል ነው የምትወስደው? እነሱ ምን ዕዳ አለባቸው? አባቱ እዚህ እያለ እዛ የሚሄደው። አባቴ ከእሱ ጋር ሁን እሺ። እሱ ልብስ ይገዛልሃል፣ ከኔ ተሻለ እሱ ጋር ይሻልሃል። እሺ አባቴ የፈለግከውን ነገር ያደርግልሃል። እሺ እሺ አባቴ፣ አባትህ እሱ ነው። እሺ እንዳይ እንትን እንዳይልክሽ፣ እንዳታለቅስ፣ ደግሞ እንዳታስቸግረው። አታስቸግርም አይደል? ጎበዝ ልጅ አገኘሃለሁ። እሺ ቻው በቃ አባቴ።
ስስት መከራይ ግንጥል ጌጤ አበባይ የምድር ላይ ጸጋ ጭንቄ አንተ ኮነ ለኔ ወርቄ። ስስት መከራይ ግንጥል ጌጤ አበባይ የምድር ላይ ጸጋ ጭንቄ አንተ ኮነ ለኔ ወርቄ ኑርልኛ ድብቅ ስንቄ እስካለሁም ድሮ ስንቄ ኑርልኛ ድብቅ ስንቄ እስካለሁም ድሮ ስንቄ።
ሰላም ሰላም ውድና
እኔ በጣም ግራ ያገባኝ ማለት ነው፣ ዛሬ ምን አይታ ነው እቤት ድረስ ለሩታ ደውለው ሩታ ይዛት እንድትሄድ አድርገው? የሆነማ ሴራ አለ፣ የሆነ ሴራ አለ። እውነቱን ስነግራችሁ እንዴት ግን ቆይ እኔ ግራ ያገባኝ ማለት ነው፣ አብርሃም ትላንትና እምቢ ብላ ነበረ። ሩታ ራሱ ትላንት እምቢ ብለሽ ነበር፣ ዛሬ ምን አዲስ ነገር ተገኝቶ ነው ተመልሰሽ የመጣሽው እና እንደዚህ ልትይ የቻልሽው እያለች ነው። ትላንትና እምቢ ብለሽ ነበር፣ ዛሬ እንዴት እንዲመረመር ፈለግሽ ምናምን ስትላት በቃ ፈለግኳ ምናምን ምናምን ብላ ነው በቃ ድምድም ያደረገችው ማለት ነው። ግን የሆነ ነገር አለ። Comment ም ላይ ልጁን ሊሰርቁ ፈልገው ነው ምናምን የሚሉ አለው። አብርሃም ደግሞ በጣም ገርሞታል። እኔ ብቻ በጣም ግራ እየተጋባው ነው ይሄ ነገር ማለት ነው። አንተ ጋ ይሁን ምናምን ስትለው በጣም ነው የተጋባው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብዙሃን ቻናል ቤተሰቦች እንዴት እንዴት አላችሁ? እኔ ያለው እግዚአብሔር ይመስገን። በነገራችን ላይ አሁን እንዳያችሁት እንግዲህ መቅዲ ልጁን ይዛ መታ አብርሃም ቤት ድረስ ሩታን አሳይ ብላ ቀጥታ እንትን ብላ መታለች። ምን እንዳሰቡ ምን እንዳቀዱ አናቅም። ያሰቡትን ያቀዱትን የምናውቀው ነገር የለንም። ግን የሆነ ሴራ አለ ብዬ ነው የማስበው ከበስተጀርባው። ትላንትና እንደዛ ሆኖ ብዙ ሰው ስለተጠራጠረ እንግዲህ ያን comment ሁሉን ነገር አይተው ሌላ ሴራ ጠንስሰው ነው ብዬ ነው የማምነው። ግን አብርሃም በጣም የዋህነት አለበት። ሌላ ነገር አስበውለት ከሆነ መንጣቱ ልጁን በግሉ በራሱ በፈለገበት ዲኤንኤ ሊያስመረምረው ይችላል። ግን አንተ ጋ ይሁን ግዴታ አለብህ እያለችው ነው። እኔ በጣም ነው ግራ የገባኝ ነው። የሰው ልጅ እንዴት ግን ልጁ ከሆነ እንዴት ሊክድ ቻለ? እኔ በጣም አሁንስ በጣም እየተምታታብኝ ነው። እና ልጅ አባቱን እንዲያውቅ እፈልጋለሁ ነው ያለቻት ለሩታ ራሱ ማለት ነው። አባትነቱን ሊያምን ስላልቻለ ድጋሜ ላስመርምረው ብሏል። ሊያስመርምረው እና አባትነቱን እንዲቀበል እፈልጋለሁ ነው እያለች ያለችው። ግን ከመጣች በኋላ ደግሞ ሀሳቧን ቀይራ ልጁን ይዤ አልሄድም፣ ራሴ የአባትነት ግዴታ አለብህ፣ አባቱ ነህ፣ ግዴታ ማሳደግ አለብህ ነው እያለች ያለችው። አብርሃም ደግሞ እንዴት ነው እኔ ዝም ብዬ ልጁን ወስጄ የማሳድገው? ምን እንደሚበላ ምን እንደሚቀምስ ማላቅ ነው ለምንድን ነው ሲላት ማለት ነው። ገና አባቱ ሳልሆን ደግሞ ለምንድን ነው የማሳድገው? ማሳደግ ካቃተሽ ንገሪኝ እረዳሻለሁኝ፣ ግን እኔ አባቱ አይደለሁም እያለ ነው። ብቻ ግራ ያገቡን ነገር አለ። ግን ደግሞ ጥርጣሬ ያድሮባቸዋል። ምክንያቱም ሮቤል እናንተኑ የሆነ ነገር አስበው የሆነ ጥንስስ ጠንስሰው ነው እንደዚህ ያደረጉት እያሉ ነው። መጠራጠራችሁ መልካም ነው፣ መጠራጠራችሁ ማለት ነው። ግን ግማሾቹ ደግሞ ልጁን እንዳይሰርቁትና ደግሞ ሌላ ወንጀል ውስጥ እንዳይከቱት ምናምን እያሉ ነው። ሌላ ወንጀል ውስጥ ሊከቱት አስበው ነው፣ ልጁን ለመስረቅ አስበው ነው የሚሉም አሉ። ልጁን አሁን እንግዲህ እሷ ጥላው ሄዳለች፣ ልጁን ሊሰርቁት ይችላሉ እያሉ ነው። ምክንያቱም እንዴት ይሰርቁታል? እቤት ራሱ አሁን እሱ የሆነ እንትን ብሎ ሩታ ቁልፍ ስላላት ቁልፍ ማስቀረጽ ይችላሉ፣ ኢትዮጵያ ማለት ነው። ቁልፍ ማስቀረጽ ይችላሉ፣ የሩታን ቁልፍ ወስዶ ማለት ነው። እና ብቻ በጣም ግራ የተጋባ ነው። በጣም የተምታታ ነው። መጀመሪያ ልጅቷ እኔ እናንተን ሕይወት ልበጠብጥ አልፈልግም፣ ልጁን እኔ ማሳደግ እችላለሁ ምናምን ብላ ነበር። ግን ዛሬ የተሻለ ነገር ይመጣል፣ ዛሬ እንደዚህ ይመጣል ስንል በየቀኑ በየዕለቱ አዳዲስ ነገር አዲስ ነገር ነው የምናየው ማለት ነው። አዲስ ነገር እኔ በጣም እየተምታታብኝና በጣም ግራ እየገባኝ ነው። እናንተስ ምን ትላላችሁ? Commentator ኦች ደግሞ የሆነ ሴራ ጠንስሰው ነው። እኔም ጠርጥሬያለሁ የሆነ ነገር አስበው ነው እንጂ ትላንትና አይሆንም ብላ ነበር ልጅቷ። ዛሬ ደግሞ እንደገና አስበው ተመካክረው ምን አስበው ነው ልጁን የመጣችው? ብቻ በጣም ግማሹ ልጅ የላትም ይላል፣ ግማሹ ደግሞ አረ በጣም ብዙ ነው እየተወራ ያለው። I don't know እኔ አሁን ላይ በጣም ግራ የሚያጋባ እንትን ነው የሆነው። ግማሽ ደግሞ የሚወራው እነሱ ከተለያዩ ቆይተዋል፣ ይህን ሰበብ አድርገው ነው እንጂ ብዙ ነገር ነው የሚወራው። ለማንኛውም ግን እግዚአብሔር ይርዳችሁ ነው የምለው። የእውነታችሁን ከሆነ እግዚአብሔር ይርዳችሁ ነው የምለው። ግን ልጅቷ ደግሞ እቤት ድረስ ማምጣቷ ያዘው አልፈልግም ከኔ የተሻለ እሱ ስላለው እሱ ያደርግልሃል ምናምን እያለች ነው። ትላንትና ደግሞ አባቱ ሌላ እንደሆነ በኢኮኖሚ ደረጃ የተሻለ ታዋቂም ስለሆነ አብርሽ ያሳድገዋል ተብሎ ነው እየተባለ ነው። ብዙ ወሬ ነው የሚወራው፣ ብዙ ነገር ነው እየተወራባቸው ያለው። ግን እውነቱ እነሱ ጋር ነው ያለው። እግዚአብሔር ደግሞ እውነቱን ያውጣላቸው ነው የምለው።